ሰላም ሰላም፣ እንዴት ናችሁ? ዛሬ ልደቴ ነው። 25 ዓመት የሞላሁኝ፣ 25 ዓመት የሞላሁኝ። ህይወት በጣም ነው ደስ የሚለው። እንደምታዩት እንግዲህ እንቁላል ከሩዝ ጋር እየበላሁኝ ነው፣ ከስጋ ማለት ነው። አዶናይ አትጾምም እንዴ? I know, I know። ጡንቻ ጡንቻ ፈለግኩኝ። ምን ላድርግ በእናታችሁ? ይቅር በለኝ ጌታዬ ወይ። ስሙኝ ልንገራችሁማ፣ ከዚህ 25 ዓመት፣ 25 ዓመት አይደለም፣ አብዛኛው ህይወቴ የኖርኩት እኔ እነዚህ 5 ዓመታቶች ብቻ ነው፣ ወደ ውጭ ሀገር ስወጣ ማለት ነው። ትልቁ የተማርኩት ትልቁ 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 ትምህርት ላስተምራችሁ። ትልቁ ትምህርቴ ከሰው መላቀቅ ነው። ከሰው መላቀቅ ስላችሁ ሰዎችን ማስደሰት መሞከር፣ ከሰዎች ተቀባይነት ለማግኘት መሞከር፣ ከሰው ውጪ ከሆንኩኝ እኔ በቂ አይደለሁኝም ማለት፣ እነዚህ ነገሮች ነው የተማርኩት። የቀየርኳቸው እነዚህ ነገሮች ናቸው። ህይወቴም የቀየሩት እነዚህ ነገሮች ናቸው። ታዋቂ ያደረጉኝ እነዚህ ነገሮች ናቸው። ገንዘብ make እንዳረግ የሚያግዙኝ እነዚህ ነገሮች ናቸው። እናንተ ችግራችሁ ሰው እንዲወዳችሁ ትጠብቃላችሁ። ካጠገባችሁ አሉ ጓደኞች፣ ቤተሰብ፣ የሆነ ነገር አለ። መቀየር ትፈልጋላችሁ። ውስጣችሁ የሆነ ማንነት አለ መውጣት የሚፈልግ፣ ግን እሱ ማንነት ታስሮ ነው ያለው አይደለ? በየቀኑ ማለት ነው። ይህ የሚሆንበት ምክንያትም ተቀባይነት ስለምትፈልጉ ነው። አንዳንዶቻችሁ ታዋቂ መሆን ትፈልጉ ይሆናል። አንዳንዶቻችሁ actor፣ አንዳንዶቻችሁ ዘፋኝ፣ አንዳንዶቻችሁ ሞዴል ማድረግ፣ አንዳንዶቻችሁ አሰልጣኝ መሆን፣ የስፖርት ቢዝነስ መክፈት ምናምን whatever። ግን የሚሳለቅባችሁ የሚተርባችሁ ሰው አለ፣ ሁሌም የሚያወዳድቃችሁ ሰው አለ ካጠገባችሁ። እነዚህ ሰዎች ደግሞ ከእናንተ ጋር ያደጉ ናቸው። የሆነ ላለ ደካማ ጎናችሁ ያላቸው ሰዎች ናቸው። So ከነዚህ ሰዎች መላቀቅ ማለት ስኬት ውስጥ መሻገር ማለት ነው። ወደ ስኬት መሻገር ማለት ነው። ሰዎችን ለማስደሰት ማቆም ማለት ወደ ስኬት መሻገር ነው። በአጠቃላይ አሁን እዚህ መጥቼ ማለት ነው፣ ለምሳሌ እኔ የሚሰድቡኝ የሚተርቡኝ ሰዎች ካሉ comment ውስጥ ገብተው I don't care about them። እነሱም ያወሩትን ነገር እኔን አይገልጸኝም። ብዙዎቻችሁ ማለት ነው ጥቁር የሆነ ፀጉር እያላችሁ ቀይ ፀጉር አለኝ ትላላችሁ። ምክንያቱም ሰው ቀይ ፀጉር አላችሁ ስላላችሁ ማለት ነው አላችሁ ሰው ቀይ ፀጉር አላችሁ ብሏችኋል። ስለዚህ ጥቁር ፀጉር እያላችሁ ቀይ ፀጉር አለኝ እያላችሁ ትዞራላችሁ። ችግራችሁ ብዙዎቻችሁ እራሳችሁ ስለማታውቁ ማለት ነው ሰዎች ማን እንደሆናችሁ እንዲነግሯችሁ እድል ትሰጣላችሁ። ችግሩም ከዚህ ነው የሚመጣው። አብዛኛው ህይወቴ እኔ አዶናይ ማን ነው የሚለው ነገር አላውቀውም ነበረ። ስለዚህ ሰዎች የፈለጉትን ነገር ይነግሩኛል። ያ የነገሩኝ ነገር ነኝ ብዬ አምኜ እኖራለሁ። ይህ የሚመጣው ደግሞ ልጅነታችን ላይ እያለን የተነገረን ሁሉ እንደ ነጭ ወረቀት እንስበዋለን፣ እንመጠዋለን። ማንነታችን በሰው ነው የሚነገረን። እነዛ የነገሩን ሰዎች ደግሞ ትክክል አልነበሩም። የተበላሸ ህይወት ነበረባቸው። አስተሳሰባቸው በጣም የተበላሸ ነበረ። በአጠቃላይ ቤተሰባችንም ቢሆኑ፣ መምህሮቻችንም ቢሆኑ፣ ጓደኞቻችንም ቢሆኑ ማለት ነው። ደደብ እየተባልን ያደግነው፣ እየተኮረከምን ያደግነው፣ እየታዘዝን ያደግነው፣ በቂ ፍቅር አላገኘንም። ስለዚህ እዚህ ደረጃ ላይ ደርሰን ጎደሎነት ይሰማናል። ማንነታችን ሰው እንዲነግረን ነው የምንጠብቀው። የምንወስደው እያንዳንዱ እርምጃ ማለት ነው ሰው እየመረጠልን ነው። እኔ አሁን ፎቶ post ማለት ስፈልግ ከ5 ዓመት በፊት ለአምስት ሰዎች ለስድስት ሰዎች ፎቶዬን እልካለሁ፣ በቂ መሆኑን ለማወቅ ማለት ነው። ያምራል፣ እንዴት ነው ፊቴ እንደዚህ ሆነ እንዴ? እስኪ አንቺ approve አድርጊልኝ፣ አንተ approve አድርግልኝ፣ post ከማለቴ በፊት ማለት ነው። የሰው approval እንጠብቃለን ራሳችን ስለማናቅ፣ ምክንያቱም እድሜ ልካችን እየተነገርን ማን እንደሆን እየተነገርን ስላደግን ሁሉም ነገር በፍቃድ ነው። ሰው እንዲነግረን ጠብቀን ነው የምናደርገው። ይህ እስከሆነ ድረስ ደግሞ ልባችን ውስጥ ያለው ህልም፣ ማንም ሰው የማያየው እግዚአብሔር ለእኛ ብሎ ያስቀመጠልን ህልም ማውጣት አንችልም። ምክንያቱም ታስረን ያለ ነው። ለዛም ነው አሁን አዲስ መጀመር የምትፈልጉት ነገር ካለ ቢዝነስ ይሁን ምናምን ስኬታማ ለመሆን፣ እውነቴ ከልቤ ነው የምነግራችሁ፣ ስኬታማ ለመሆን already ስኬታማ እንደሆናችሁ act ማድረግ አለባችሁ። አነጋገራችሁ እንደዛ መምሰል አለበት። ታዋቂ መሆን ከፈለጋችሁ ለምሳሌ አንዳንዶቻችሁ ማለት ነው ታዋቂ ከመሆናችሁ በፊት already ታዋቂ እንደሆናችሁ አስመስሉ። ለማስመሰል ደግሞ ምንድነው የሚያስፈልገው? እነዛ የሚተርቧችሁ የሚስቋችሁ ሰዎች ማለት ነው ignore ማድረግ። አሁን ለምሳሌ አዶናይ የባለፈው ህይወት ላይ ፈሪ ነበረ። እንደዚህ ድንን ይብል ነበር። እንዴት ናችሁ? ሰላም ነው? መናገር አይችልም ነበረ። ሰዎች motivate ማድረግ አይችልም ብዬ አምን ነበረ። ከዛ ምን እያደረኩኝ ነበረ? ጸባዬም እንደዛው ይመስል ነበር፣ ግን ማስመሰል ጀመርኩኝ። እነዚህ 1 ሚሊዮን ተከታዮች ከመምጣታቸው በፊት ማስመሰል ጀመርኩኝ። ከዜሮ ተነስቼ ማለት ነው። አዶናይ ማን ነው? ስኬታማ ነው። አዶናይ ቆንጆ ነው። አለባበሱ በጣም ያምራል። Confidence አለው። በጣም በጣም ታዋቂ ነው። ሲናገር ደግሞ ምንም አይልም፣ በስነ ስርዓት ነው የሚናገረው። እነዚህ ቃላቶች እኔን ነገርኩት፣ ማስመሰል ጀመርኩኝ። አሁን አነጋገሬ ሲቀየር ብዙ ጓደኞች እኔን ተርበውኛል። አንተ ምንድን ነው እንደ ፓስተር ፓስተር የሚያጫውትህ?
አንተ ምንድነው አካሄድክ እንደዚህ የሆነው? ተቀየርክ በጣም። Of course, yes, ተቀይሬያለሁ። የለወጠኝ እኔ ብዬ የማስበው የሰዎችን comment damage እንዲያደርገኝ አልፈቀድኩኝም እንዲገባ ወደ ውስጤ። ያ እንዲሆን ደግሞ ራሴን ማወቅና መንገር ነበረብኝ ማን መሆኔን ማለት ነው። ከዛ ተቃራኒ የሚነግረኝ ሰው ignore አድርገዋለሁ። አሁን ሴት ሆነሽ አንቺ ማለት ነው ትልቅ ደረጃ ላይ መድረስ ከፈለግሽ በስኬት ያቺ ሴት መሆን አለብሽ መጀመሪያ። ያቺ ስኬታማዋ ሴት አይምሮሽ ውስጥ እኮ አለች። አረማመዷ ምን ይመስላል? አነጋገሯ ምን ይመስላል? ጸባይዋ፣ ለሰዎች ያላት አመለካከት፣ ሰዎች እንዲጠቀሙባት ትፈቅዳለች አትፈቅድም? No no ማለት ይቀላታል ወይስ ይከብዳታል? እነዚህ ምርጫዎች ናቸው በየሰከንዱ መምረጥ ያለብሽ በየቀኑ ማለት ነው። አንተም ወንድ ሆነክ የራስህ ቢዝነስ ከፍተክ social media ጀምረክ እንዲሳካልህ ከፈለክ ማለት ነው እነዛ ካጠገብክ ያሉ ጓደኞችህ ይተርቡክ አይተርቡክ ያንተ ጉዳይ አይደለም። ራስህን ሁን። ውስጥክ ላይ ያለው ማንነት አውጣው። ያ ስኬታማ የሆነው ማንነት ማለት ነው። እነዚህ ጓደኞች በቅናት ተነስተው አንተን ሊያወዳድቁ ሊተርቡ ይሞክራሉ። ከነሱ ራቅ። ችግራችንም ይህ ነው። ተጣብቀን ያለነው ከነዛ ሰዎች። እነዛ ሰዎች ደግሞ እንድንቀየር አይፈልጉም። ጠላታችን ሆኖ ሳይሆን ማለት ነው የድሮ ማንነታችን ያውቁታል። የድሮ ማንነታችን እየቀነሰ እየጠፋ ሲመጣ ደግሞ በጣም ይጎዳሉ። ላለመጎዳት ብለው ነው እናንተም ጎድተው ወደ ቦታችሁ የሚመልሷችሁ። እስኪ አስቡት፣ የምትወዷት የምትወጂው ፍቅረኛ ማለት ነው አይናችሁ እያየ ማንነቱ ሲቀየር imagine አድርጉ። ውስጣችን ይጎዳል አይደለ? እየተቀየርክብኝ ነው፣ እየተቀየርሽብኝ ነው። Of course ሰው ሆነን መቀየር አለብን። ብዙዎቻችሁ መቀየር የለብኝም ብላችሁ ከ10 ዓመት የነበራችሁ ጸባይ አሁንም ካላችሁ ማለት ነው ራሳችሁ እየገደላችሁ እንደሆነ ማወቅ አለባችሁ። ውስጣችሁ እየሞተ ነው፣ መንፈሳችሁ እየሞተ ነው ያለው። ስለዚህ መቀየር ግዴታ ነው። መቀየር ግዴታ ነው። በየቀኑ በየወሩም ቢሆን who cares? ያለፈው ሳምንት ላይ የነበረው አዶናይ አሁን ሳምንት ላይ ያለው አዶናይ አይደለም። ለውጥ የሚመጣው በዚህ ነው። So አሁን ያለሁበት እንግዲህ ጂም ነው እንደምታዩት፣ ስፖርት ለመስራት ነው የመጣሁት። ምግብ እየበላሁኝ ነው፣ enjoy እያደረግኩኝ ነው። ህይወት በጣም ነው የሚያምረው። መልካም ልደት ለእኔ 25 ዓመቴ። እወዳችኋለሁ። በጣም በጣም ነው የምወዳችሁ። ቻው።